بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ member አባሎቻችን፣ የዘዋሴል ቤተሰቦች፣ የፕሮግራም ይደርሳችሁ አድማጮች፣ كيف الصحة وكيف الأمور؟ አልሐምዱሊላህ፣ እኛ ጋር ሁሉ ሰላም፣ ሁሉ አማን فلله الحمد። ዛሬ ኢንሻአላህ ወደ እናንተ አንድ ቆንጆ ርዕስ ይዤላችሁ መጥቻለሁ። ይህም ደግሞ የፓይለቱ አጉል አፍቃሪ ይላል። ይህ የፓይለቱ አጉል አፍቃሪ እንዴት ፍቅሩ አጉል መሆን ቻለ? በምን ምክንያት የሚሉትን ጉዳዮች በትንታኔ የምናይበት ሰዓት ይኖራል። እሱም እርግጥ ርዕሱ ዛሬ ላይ ከዚሁ መግለጽ ካስፈለገ በምቀኝነት፣ አሜን፣ በቅናት የተነሳ የፈረሰ ፕሮግራም ነው፣ የፈረሰ ትዳር ነው ማለት ነው። ቅናት እንግዲህ እና ምቀኝነት ራሳቸውን የቻሉ ጉዳዮች አሉት። እርግጥ ምቀኝነት ብዙ ጊዜ ከ business system ጋራ፣ ከትምህርት ቤት ለምን አንደኛ ወጣች፣ ሁለተኛ ወጣች፣ ለምን ጎረቤት ያማረበት፣ ለምን ህይወቱ እንደዚህ አማረ የተዋበ ሆነ፣ ለምን ከኔ በላይ ሆነ፣ ለምን እሱ ያገኘውን እኔ ማግኘት አልችልም፣ እኔ አይነት ነገሮች ብዙ ራሳቸውን የቻሉ ምቀኝነቶች ወይም ደግሞ ከቅናት ጋር ትንሽ የተቀራረቡ ጉዳዮች አሉ። ይህ ግን ቅናት በትዳር ህይወት ውስጥ ላይ ያለ ቅናት ወይም ጥርጣሬ መብዛት የሚፈጥረውን ጉድ እንግዲህ በዚህ የፓይለት አጉል አፍቃሪው እንግዲህ አንዳንድ ጉዳዮችን የምናይበትና የምናስቃኝበት ፕሮግራም ይሆናል። በውስጡም fun የሚያደርጉ ፕሮግራሞች ይኖራሉ ማለት ነው። ይህ ዶክተር ዜኔ ቲዩብ ነው። መልካም ቆይታ ከኛ ጋር ይሁን። بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة ألا وهي السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ የዘዋሴ የዋትሳፕ group አባሎቻችን፣ ይህ ፕሮግራም የሚደርሳችሁ አድማጮች ያላችሁበት አላህ ሰላም ያብዛላችሁ። በአላህ ፍቃድ ዛሬ ይዤላችሁ የመጣሁት የፓይለቱ አጉል ፍቅር ነው የሚለው። እንግዲህ ይሄ ፓይለት እንግዲህ ፓይለት እንደምናውቀው የ plane አብራሪ ነው። ልክ እንደ መርከብ ሾፌር ብለን ካፕቴን እንደምንለው ፓይለት ማለት ነው። ማብራራት አያስፈልግም፣ ግን ያው በደንብ ግልጽ ለማድረግ ያህል ኢንሻአላህ። ይህ ሰውዬ ለምን የሚወደውንና የሚያፈቅረውን የሚመኘውን የትዳር ህይወት ለምን አጣ የሚሉ ጉዳዮችን ነው የምናየው። እንግዲህ ያን ርዕስ ነው ይዤላችሁ የመጣሁት። የፓይለቱ አጉል ፍቅር ወደ መጨረሻ ላይ ታሪኩን እናያለን። ግን ይህ ሰው አጉል የሆነ ቅናትና ጥርጣሬ በውስጡ ላይ ያለበት ሰው ነበረ። ይህ ፓይለት ማለት ነው። ያው እርግጥ ከሀገር ወደ ሀገር ስለሚጓጓዝም ብዙ ጊዜ ከሚስቱ ጋር የመገናኘት እድል የለውም። ያገባት ሚስት ደግሞ ከአቅም በላይ በጣም ቆንጆና የተዋበች ናት። በዛው ላይ ደግሞ ቅናቱ በጣም ሰፊና ከባድ ነው። የተረጋጋ ህይወት እየኖረ አይደለም እና አንድ ጉዳይ ተፈጠረ። እሱ ምንድነው? ቅናቱ ባለፈው አንድ ፕሮግራም ስንሰራ ከወንድም ሰው ጋር ካስታወሳችሁ ቅናት ሲበዛ የእብደት ምስክር ነው ብለን ነበር። እውነትም ቅናት በበዛ ቁጥር ሰዎች ከቀን ወደ ቀን ችግራቸውና ሙሲባቸው እየጨመረ ይመጣል። የሚያረጋጋት እድልና እንትን የላቸውም፣ opportunity የላቸውም ማለት ነው። እና ቅናት መቅናት ምንም ችግር የለም። የማይቀና ወይም ደዩስ የሆነ ረሱል ሰለላሁ ዐለይሂ ወሰለም በጣም የጠሉት ደዩስ የሆነ ምንም የማይመስለው I don't care የሚል ሰው፣ ምንም አይመስለኝም፣ እኔ እኮ ለዚህ አይነት ነገር አልጨነቅም የሚል አይነት ሰው አለ። ለምሳሌ አሁን ፈረንጆች ስናይ የአሳማ ስጋ ይበላሉ። የአሳማ ስጋ ከመብላታቸው የተነሳ አስተሳሰባቸውም የወረደ ነው። በቁማር ሚስቶቻቸውን ያስይዛሉ። ዛሬ ከአንተ ሚስት ጋር እኔ ልደር፣ አንተ ከኔ ሚስት ጋር ዛሬ ብለው የሚለዋወጡበት እቃ ይመስላል። ባይዞ ወይ መኪና ላይ ምናልባት አላውቅም፣ አንደኛው ሀመር መኪና፣ አንደኛው ቸቭሮሌት መኪና ይዟል። እስኪ መኪና ልሞክራት፣ እስኪ መኪና ልሞክራት ይመስላል ሐቂቃ ማለት ነው። ይህን ያህል ጥግ ድረስ ሂደዋል። እንደዚህ አይነቱን ደዩስ ረሱል ሰለላሁ ዐለይሂ ወሰለም አይፈልጉትም። ግን ላኪን ከዛ በዘለለ ማለት ነው እኛ ጋር ደግሞ ቅናቶች ደግሞ በዛው ልክ ደግሞ ሲበዙ ከባዶች ናቸው። ለምሳሌ አሁን አንዳንድ ሰው አይታችሁ ከሆነ በጣም ሀብታም ሀገር የሚባሉ ሆነው ግን በቃ ቅናት የሚይዛቸው አይነት ሰዎች ከሆኑ መኪናቸው ላይ ካሜራና security voice recorder የሚያደርጉ ሰዎች አሉ። የሚስቱን ሁኔታ ለመከታተል ቤት ውስጥ ካሜራ ተደብቆ የሚያስቀምጥ ሰው አለ። ወደ አገር ሲወጣ ወጣሁ ይልና መለስ ብሎ የዛሬ ውሎዋን ለማየት ከች የሚል አይነት ሰው አለ። አንዳንዱ ደግሞ ሩቅ አገር ኑሮ ኑሮ 5 ዓመትም 3 ዓመትም 2 ዓመትም immediately አለቱ ባላወቀችበት ሁኔታ suddenly ቤት ውስጥ ላይ ጥቅም ብሎ የሚገባ አይነት ሰው አለ እና በጣም ከባድ አይነት ህይወት ነው። በጣም አለመተማመን ውስጥ ላይ የማታውቀውን እንድታቅ፣ የማትጠረጥረውን ውስጥ ላይ የሌለውን ውስጥ ላይ እንድታደርግ የሆነ ስሜት ራሱ መገፋፋት ነው እና ይሄ ፓይለት አፍቃሪ ያልኳችሁ ህይወቱ እንደዚህ አይነት ተመሳሳይ አይነት ነገር ነበር እና እንደዚህ አይነት ነገሮች ብስቁልቁል አሉበት። ይህ በየጊዜው አጉል የሆነ ክትትል በዛበት።
አንዳንድ ሰው በሹፌር ያከታትላል። ልክ ሳሊሃን አብይ ማሜ አብይን እንደቀጠረ አይነት ማለት ነው። እና ክትትል የሚያበዛ አይነት ሰው አለ። በሌላ ሰው በራሱ የሚከታተል አይነት ሰው አለ። እነዚህን ሁሉ የሚያደርግ አይነት ሰው አለ። እና እንደዛ ሲሆኑ በጣም ከባድ ነው። እኔ አንድ የሆነ እንትን ላይ የሰማሁት ምንድን ነው፣ ባለቤቴ ካፍቴሪያ ላይ ለመዝናናት አብረን ስንሄድ ካፌ ውስጥ እንገባለን አለች። ከተገባ በኋላ ወንበሩ አቅጣጫው ወደ ህዝብ ከሆነ እሷ የምትቀመጥበት፣ አይ ቦታ የለም የለም ብሎ ይመልሳታል። ወደ ግድግዳው እሷ እንድትቀመጥ ያደርጋታል። እሷ ግድግዳ ግድግዳ ታያለች፣ እሱ ደግሞ ከግድግዳው ወደ ማህበረሰቡ እንደፈለገ አይኑን ይቃኛል። እሷን ግድግዳ እንድታይ ያደርጋታል። እንዲህ አይነት ጥግ የደረሰ ክትትል። ለምሳሌ አንዱ ይደውላል ይባላል። ትንሽ funny ለማድረግ ያህል ሁሉ ጊዜ ይደውልና ባለቤት ይደውልና የኔ ቆንጆ የት ነሽ ይላታል። እየደወለ ይላልና ቤት ነኝ ትለዋለች። እስኪ የቡና ማሽኑን አሰሚ ምናምን ይላታል አሉና ታሰማዋለች። ኦ ቤት ነሽ አመሰግናለሁ ምናምን መልካም ቀን ብሎ ይዘጋል። አሁንም ይደውላል ሌላ ጊዜ እንደዚህ ታሰማዋለች። የኔ ፍቅር ዛሬ የት ነሽ? ቤት መኝታ ክፍል ውስጥ ነው ያለው። እስኪ የቡና ማሽኑን አሰሚ አሁን ታሰማዋለች። ኦ thank you በቃ መልካም ቀን። يوم من الأيام ይሄ ሰውዬ በአጋጣሚ فجأة በድንገት ቤት ውስጥ ይመጣል። የሆነ ጉዳይ ገጥሞ ሰው በአጋጣሚ ለመከታተል አልነበረም። بالمناسبة ድንገት ሲመጣ እናት የለችም። መኝታ ቤት፣ ሳሎን፣ ሽንት ቤት ምናምን። የት ሄዳ ነው እናታችሁ አላቸው። ወጣች የቡና ማሽን ይዛ። አስቡት። ማለት አንዳንድ ጊዜ ይሄ መሸዋወድ የምትሉት አጉል የሆነ ጥርጣሬ፣ አጉል የሆነ ነገሮች ሲበዙ እነዚህ የማንተማመናቸው በጣም አስጠሊታ ሀያቶች ይኖራሉ። ብዙ ጊዜ ግን ለምንድን ነው ሰው የሚቀናው ብለን ካልን፣ በአጉል ሁኔታ ለምንድን ነው ሰው የሚቀናው ብለን ካልን ሐቂቃ አንድ የእሷ መልክ ምናልባት ከሱ በላይ ሲሆን ብዙ ፈላጊ ያለን ብሎ ሲያስብና inferiority complex የበታችነት ስሜት ራሱን ሲሰማው መቅናት በጣም ያበዛል ማለት ነው ሰው ማለት ነው። እና ከዚህ ነገር ራሳችን ቆጠብ ይገባል። ይህም የፓይለት አፍቃሪው ታሪክ ወደ ቂሳው ሄድላችሁና ይሄ ባለ ቂሳው እንግዲህ በመጀመሪያ ወደ ክፍለ ሀገር ድሮ ከሀገር ወደ ሀገር ከክፍለ ሀገር ወደ ክፍለ ሀገር ጉዞ ነበረ ስራ ለመስራት። ለምሳሌ ከወሎ አካባቢ ይመጡና ወደ አሳይታ ሄዳሉ፣ ሁመራ ሄዳሉ። ሁመራ ሰሊጥ ምናምን ለማጨድ ለመሸጥ ልክ የውጭ ሀገር ቢዝነስ በሉት። ሩቅ ነው ያኔ በእግር ነው በትራንስፖርት የለም አመች አይደለም እና ያን ጉዞ ያደርጋሉ። ከዛም ሌላ ደግሞ ወደ ጅማ ይመጣሉ ቡና ለቅመው ለመሸጥ ተቀጥረው ማለት ነው። ሙሉ ቀን እየሰሩ ይሸጡ ነበር እና ከሀገር ወደ ሀገር እዚቹ ከተማ ውስጥ ላይ ሆኖ ኢትዮጵያ ውስጥ ሆኖ ይንቀሳቀሱ ነበር። እና ያኔ ይሄ ሰውዬ እንግዲህ ፓይለቱ በመጀመሪያ ባለቤቱን እች በጣም የሚወዳትን ባለቤቱን በጣም በንዴት ቅናቻው ሲበዛበት እሷም ሲጨቃጨቁ ሶስት ፍች ፈትቼሻለሁ ብሎ አንዴ ጨርሶታል። አስቡት በቃ አለመረጋጋት በቅናቱ ህይወት ውስጥ ነው ያለው እና ያበደ አይነት ሰው ሆኗል። ሶስት ፍች ከፈታት በኋላ በጣም ቆጭቶታል እና ያስለምናል። አንዴ ሌላ መኪና ገዝቶ ያመጣል ቤት ውስጥ ላይ እናንተ ከዚህ በኋላ ሐራም ነው ግንኙነታችን አልፈልግህም ትለዋለች ምናምን፣ ቤተሰቦቹ ይለምናል። በጣም ሙሲባ ሆነ። ከዛ ምን አደረጉ? አንድ መፍትሄ ነው አይደል ያለው። ምናልባት ሌላ ባል እሷ አግብታ ከፈታች፣ ሌላ ባል አግብታ ከፈታች እንደ አዲስ ኒካህ አድርጎ የመግባት እድል አለው ከሶስት ፍች በኋላ። እና ይሄን አሰበና ቤተሰቦች ተሰብስበው ሰው ማፈላለግ ጀመሩ። እንደው ምናምን በእርግጥ አንተ አግባና ፍታልኝ ክልክል ነው ሲጀመር፣ ግን እንደዛ አይነት ነገር አሰቡ እነሱ በቃ ውስጣቸውን የሆነ መፍትሄ ፍለጋ ማለት ነው። ምን አደረጉ? ይሄ ሰውዬ ከአስመራ ወደ አሳይታ ወደ አስመራ ጉዞ ያደረገ ሰው ነበር። አስመራ ነው ሀገሩ ላይ እና ጉዞ ያደረገ ሰው ነበረ። እንዲሁ ስራ ለመስራት የወጣ ከጓደኞቹ ጋር። ጓደኞቹ ወደ ሌላ አቅጣጫ ሄዱ ያለ ነገር እሱ እኔ ስሜቴ ወደዚህ ነው ብሎ መጣና አስመራ ላይ ቁጭ ብሎ ዝም ብሎ አንዳንድ ቦታዎችን እየጠረገም እያለም መኪናዎችን ያለውን ነገር ብቻ የሚወላወል የሚሰራ አካባቢ ላይ የሚሰራን ስራ እየጠራረገ ምናምን ገንዘብ ትንሽ ያገኛል የሚችለውን ሁሉ እየሰራ ማለት ነው። እና እንደዛ ሲያደርግ አኽር ላይ እስኪ የሰው ጊዜ እኮ እዚህ ጋር የምናየው ልጅ ሲወጣ የምናየው ልጅ አለ፣ ለምንድን ነው እሱን ኒካህ አነሳስረው? ከዛ የሆነ ራሱን የጣለ አይነት ልጅ ስለሆነ ስለማትፈልገው ትፈተዋለች፣ ታገባታለህ ብለው ሀሳብ አቀረቡ። እሺ እሺ አሉና ሰውየውን አማከሩት። በቃ አሁን ገላህን እጠብህ እንዲናርግና አንድ ሚስት እንደዚህ እናርግ፣ ተቸግረን የፈለግከውን ያህል ብር እንሰጥሃለን ሲሉት የተቸገረ ልጅ ነው። እሺ ካላችሁ ምናምን አይነት ነገር አለ። ልብሱን አጣጠቡለት፣ ቆንጆ ልብስ ገዙለት፣ ጸጉሩን አስተካከሉት፣ ጥሩ አልባሳት አደረጉለት፣ ቀባቡት ምናምን። ልጅየው በቃ ሌላ አይነት ልጅ ሆነና ሲበላ ሲጠጣ ውስጡ ደስተኛ መሆን ቻለና ከዛ በኋላ አኺር ላይ ወደ ሆቴል አልጋ ሲያዟቸው፣ ሆቴል አልጋ ሲይዟቸው ፈራ ተባ ነው የሚለው። ለምን ይቺ ሴት እኔን ትፈልገኛለች? ሲያት ሄዱና ሁረል ዐይን ናት፣ በጣም ታምራለች። ደነገጠ። ይቺ ልጅ አሁን እኔን ትፈልገኛለች እና ይዞ ምናምን አላቸው።
አብረው ማደር ቻሉና በቃ እሷ ጋር አብሮ ከተኛ በኋላ ሌሊት ላይ መስኮት ከፈተና በመስኮቱ ብቅ ይላል፣ ይመለሳል፣ ብቅ ይላል፣ ይመለሳል። በጣም ገርሟታል። ምን ሆነህ ነው፣ ሰላም አይደለህም እንዲህ አለችው። አይ እኔ ወላሂ አንቺን አጥቼ በዚህ ዱንያ የምኖር አይመስለኝም፣ በአንድ ቀን ማለት ነው የምኖር አይመስለኝም። ወላሂ አንቺን ከማጣ እኔ በዚህ ብፈጠፈጥ ይሻላል። እውነተኛ ታሪክ ነው ባይሱ የምነግራችሁና ብፈጠፈጥ ይሻላል ይላታል። እና ከዛ ወላሂ ምናልባት አንተ ከወደድከኝ በላይ እኔ ወድጄ ይሆናል አለችው። እውነትሽን ነው፣ ማመን አልቻለም ሰው። ከዛ እንደዛ ሲል ለ reception ኦቹ፣ reception ለእንግዳ ተቀባይ ሆቴሎቹ ማንም ቢመጣ እንዳይቀሰቅሰን ብላ መልዕክት አስተላለፈች። የሀብታም ልጅ ናት። ሀሳቧ ተቀብሏል። ጠዋት አባት ሊያስፈታ ሰዎችን ይዞ ምናምን መጣ። ሲመጣ አይ ማንም እንዳይቀሰቅሰኝ እረፍት ላይ ነው ብላለች። ሙሉ ቀን ዋሉ። ከዛ አኺር ላይ አባቱ ሲገባ እሺ ምን ፈልገህ ነው አለች። አይ በቃ የተነጋገርነው ነገር እንዲህ እንዲህ ነው። ወላሂ ገንዘብ ከሆነ አባቴ ገንዘብ አለ፣ ልጅየው ከሆነ ሲጀምር ስሜትም አልነበረም ድሮ። አሁን ግን የተሻለ ሰው አግኝቻለሁ። እና ምን ብላ መለሰች? እኔ እሱ ሊፈጠፈጥበት የነበረ መስኮት አለ፣ እኔ እፈጠፈጥልሃለሁ። በዛ የምፈልገው አይነት ሀያት ነው። ይሄን ሀያት አታቋርጠኝ አባቴ። እኔን ማጣት ከሆነ የምትፈልገው የፈለግከው ማድረግ ትችላለህ፣ እኔ ግን ፈቃደኛ አይደለሁም አለችው። እና ጉዳዩን በአራት ነጥብ ዘጋችው። ከዛም የአላህ ሱብሓነሁ ወተዓላ ነገር ይህ ያልታሰበ ሰው ካልታሰበ ቦታ መጥቶ ያልታሰበ ሀያት፣ ወላሂ ሱብሓነላህ፣ የነሲብን ነገር አስቡት፣ የአላህን ግንኙነት አስቡት። እኔ የትዳር ነገር ይገርመኛል ሐቂቃ ምንም የማታውቀው ሰው የእናትና አባቷን ቤት ጥላ ከሱ ጋር ህይወቷን ስትጀምር ሀያት በዚህ አይነት መልኩ ሲቀጥል ባልታሰበ ሁኔታና ታማኝ የሆነ ሰው አግኝታ በጥሩ ሁኔታ መኖር ቻለች እና እሱም በጥሩ ሁኔታ አላህ ገጠመው በሚገርም ሁኔታ ማለት ነው። እና ምንድን ነው ባጭሩ ይሄ ፓይለት ይህን ሁሉ የሚወዳትን ሴት ማጣት የቻለው ሐቂቃ እሱ ደግሞ ከዛ በኋላ ያለውን ሀያት አስቡት እና እንዲህ አይነት ውስጥ መግባት የቻለበት ምክንያት በቃ አጉል ጥርጣሬ፣ ይሄ አጉል ፍቅር የሚሉትም አጉል ክትትል የሚደረግ ነገር ባይዞ እኔ ነግራቸዋለሁ። መጀመሪያ ደዩስ ወይም ደግሞ ይሄ ደመነፍስ ይሄ careless አይነት ሰው መሆን ወላሂ በእስልምና የተጠላ ነው። በቃ ለምሳሌ ቁጭ ብሎ እዚህ ጓደኞቹ ጋር በሉ ከሚስቴ ጋር ተጫወቱ፣ መልካም ጊዜ ይሆንላችሁ፣ አብሽሩ ምናምን ብሎ ሚስቱ ጋርና ጓደኞቹን ጥሎ መሄድ፣ ያልሆነ ቦታ ላይ ሚስቱን አድርሶ መምጣት፣ እንደፈለግሽ እንዲህ ሁኚ ማለት ወላሂ በጣም የሚያስጠላ ሀያት ነው። እሱን አይደለም እያልኳቸው ያለው። ቅናት ሲጀመር በእስልምና መጠነኛ ይሁን እንጂ በጣም የሚፈለግ ነው። የፍቅር መገለጫነት ነው። አንዳንዴ ፍቅር ቅናት ሲኖር ይሄ ሲበዛ extreme ሲሆን ክትትሉ ሌላ ነገር ደረጃ ሲደርስ ግን በጣም ከባድ ሀያት ይሆናል እና ስለዚህ በአላህ ፍቃድ ከእንደዚህ አይነት አጉል ጥርጣሬዎች ራሳችንን እናርቅ እላለሁ። ዶክተር ዘይኔ አብዱልባሲጥ ነበር። ይህ ዶክተር ዘይኔ ቲዩብ ነው። በያላችሁበት አላህ ሰላማችሁን ያብዛላችሁ። Subscribe፣ share፣ like በማድረግ ዶክተር ዘይኔ ቲዩብን የአማርና የትዳር እስላማዊ የትዳር ህይወትን ለመማር ስልጠናዎችን በስነ ልቦና አማካሪዎች በ life experience ባላቸው ሰዎች እንዲህ አይነት ፕሮግራሞችን ለማግኘት ወደኛ ዶክተር ዘይኔ ቲዩብ ጎራ ይበሉ እላለሁ። وإلى لقاء آخر والسلام عليكم ورحمة الله።